إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. أما بعد، فيا عباد الله، أمامنا سورة قصيرة ينبغي أن نمعن في معناها وأن نعرف حقائقها ونجرب أنفسنا في أوامرها ونواهيها، ألا وهي سورة التكاثر. الله سبحانه وتعالى ቁርአኑን በአጠቃላይ ሲወስፍልን ከአላህ ዘንዳ የመጣ ምስጉንና ጥበበኛ ከሆነው ጌታ ዘንዳ የመጣ ጥበበኛ ኪታብ ነው። እንዲሁም ቁርአኑን ሲወስፍ በሌላ አያ إن هذا القرآن يهدي للتي هي أقوم፣ ይህ ቁርአን ቀጥተኛ ለሆነው ይመራል። በምን ጉዳይ ላይ? በሁሉም ጉዳያችን፣ በዱንያ በአኺራችን ጉዳይ፣ በሌት በቀናችን በምናከናውናቸው ነገሮች ሁሉ ውስጥ ወደ ትክክለኛው መንገድና ወደ ቀናው አቅጣጫ የሚመራ ኪታብ ነው ይለናል። በዚህ መሰረት አንድ ሱራ እናያለን። ሱራይቱም አጭር ሱራ በአንደበታችን ላይ የምትመላለስ፣ በየሶላታችን ማሳጠርም ስለምንፈልግ በአንደበታችን ላይ የምናገኛት የሆነች አጭር ሱራ ናት። እሷም አልሃኩም ተካሱር ናት። አላህ ስብሓነሁ ወተዓላ አልሃኩም ተካሱር ሐታ ዙርቱሙል መቃብር፣ በገንዘብ ማብዛትና የእሷ ፍለጋ ሰዓታችንን ሁሉ በመያዝ የተዘናጋን መሆናችንን ሲነግረን፣ ተዘናጋችሁ አልዘናጋቻችሁ የዱንያ ብዛት ፍለጋ መቃብር እስከ ጎበኛችሁ ድረስ ይላል። ከላ ሰውፈ ተዕለሙን፣ ወደፊት የዚህን ስራ ውጤት ታውቃላችሁ። ሱመ ከላ ሰውፈ ተዕለሙን፣ ከዚያም ደግሞ የዚህን ተግባራችሁ ውጤት ወደፊት ታውቃላችሁ። ከላ ለው ተዕለሙነ ዒልመ ልየቂን፣ እርግጠኛ እውቀት ብታውቁ ኑሮ፣ ትክክለኛ የሆነ ተጨባጭ የሆነን እውቀት ብታውቁ ኑሮ እንዲህ ባልሆናችሁ ነበር። ለተረውነ ልጀሒም፣ ወደፊት ጀሀነምን ታዩዋታላችሁ። አላህ ስብሓነሁ ወተዓላ በራሱ ብሎ ነው የሚናገረው። ሱመ ለተረውነሃ ዐይነ ልየቂን፣ ከዛም ደግሞ በተጨባጭ በአይነ ስጋችሁ ትመለከቷታላችሁ። ሱመ ለቱስአሉነ የውመኢዚን አን ነዒም፣ በዚያን ቀን ከተዋለላችሁ ጸጋ ትጠየቃላችሁ። ኢብኑ ከሲር ይህችን አያ ሲፈስሩ ምንድን ነው የሚሉት? የዱንያ ፍቅርና ጸጋዋ ጌጣጌጦቿ አታለሏችሁ አኺራን ከመፈለግ ለአኺራ ከመልፋት፣ ይህም ደግሞ በላያችሁ ላይ ዘወተረ እስከ ህይወታችሁ ፍጻሜ ድረስ፣ ሞት እስከሚመጣና መቃብር እስከ ጎበኛችሁ ድረስ፣ የመቃብር ባልተቤቶች እስከምትሆኑ ድረስ በዱንያ መዘናጋት ዘወተረባችሁ ይላሉ። ሙስሊም በሰሒሓቸው ውስጥ ከሙጠሪፍ ብኑ ዓብድላህ ብን ሽኺር ከአባታቸው ባወሩት ነቢዩ ዘንድ ዓለይሂ ሰላቱ ወሰላም ሄድኩና ነቢዩ ዓለይሂ ሰላቱ ወሰላም በዛን ቀን አልሃኩም ተካሱርን ይቀሩ ነበር አሉ። ያችን ከቀሩ በኋላ ምን አሉ? የቁሉ ብኑ አደም ማሊ ማሊ፣ የሰው ልጅ ገንዘቤ ገንዘቤ ይላል። አንተ የአደም ልጅ ሆይ ለመሆኑ ከገንዘብህ በልተህ የጨረስከው፣ ለብሰህ ያሳሮከው፣ እንዲሁም ሰድቀህ ለአኺራ ያሳለፍከው እንጂ ሌላ ምን አለህ? በሌላ ዘገባ ወማ ሲዋ ዛሊከ ፈሁወ ዛሂቡን ወታሪኩሁ ሊናስ፣ ከዚህ የቀረው ከሶስቱ የቀረው ሰውየው ለሰዎች ጥሎት ከመሄድ ውጪ ሌላ የሚጠቀምለት የለውም። ከዛ ገጣሚው ምን ይለናል? ያ ጃሚዕ አልማል ፊ ዱንያ ሊዋሪሲሂ ሀል አንተ ቢልማሊ ባዕደ ልመውት ተንተፊዑ። አንተ ለወራሾች ገንዘብ የምትሰበስብ ሰውዬ ወይ ለመሆኑ አንተ ከገንዘብህ ከሞትክ በኋላ የምትጠቀመው ነገር አለ እንዴ? ላ ቱምሲክ ልማል፣ ገንዘብ አጠራቅመህ አታስቀምጥ። ወስተርዲ ኢላሀ ብሂ፣ ይልቁንም በአከሳሰቡም ይሁን ባወጣጡ የጌታህን ውዴታ ፈልግበት። ፈኢነ ሐስበከ ሚንሁ ሪዩ ወሸበዑ፣ ለአንተ የሚበቃ ለጥምህ እርካታ ለረሃብህ እርካታ የምታገኝበት ነገር ብቻ ነው። ከዛ የተረፈው ያንተ አይደለም።
ለሰዎች ነው የምትሰበስበው። ዛሬ ከከሰብክበት ግን ዛሬ የጌታህን ውዴታ ከፈለክበት ትጠቀምበታለህና አታጠራቅም። አታገኝ አትክበር አይደለም እያለ ያለው፣ አግኝተህ ለማስቀመጥ ብቻ አይሆንም፣ ስራበት ነው። አለዛማ ለወራሾችህ መተውም እኮ መጥፎ ሆኖ አይደለም። إنك أن تذر ورثتك أغنياء خير من أن تذرهم عالة يتكففون الناس። ሰሓቢዩን የመከሩበት ነገር ነው። ሰዎች ግን እንደው ማግኘትና ማስቀመጥን እንጂ ሰጥቶ የሚገኘውን ነገር ስለሚዘነጉት ነው። አንተ ወራሾችህን ሀብታም አድርገህ ብትተዋቸው ለማኝ አድርገህ ከምትተዋቸው ይሻልሃል ብለው ለወራሾች ገንዘብ ማስቀመጥም እንደሚቻል ነቢያችን ዓለይሂ ሰላቱ ወሰላም ተናግረዋል። እንዲያውም በጣም ላዘኑለት ሰሓባቸው እሱም ስለ ገንዘብ በሰፊው ያማከራቸው ንብረቴን በአጠቃላይ ልስጥ ወይም ግማሹን ልስጥ ወይም ሲሶውን እንዲህ እያለ ላማከራቸው የመከሩት ምክር ነው። ሐታ ዙርቱም አልመቃቢር ሲል ቀብርን ገደብ ያደረገው ለምንድን ነው? ቀብርን መጎብኘትን ገደብ ያደረገው ሞትን ለምን አልጠቀሰም ቢባል ቀብርን ገደብ ያደረገው ቀብርን ቢሆን እኮ የሚኖርበት አይደለም የሚታለፍበት ብቻ ነው ማለት ነው። ልክ በዱንያ ላይ ኖረን እንዳለፍን ሁሉ ቀብርን ስንገባ እዛ ውስጥ አይደለም የምንቀረው፣ ሌላ ዓለም የሚጠብቀን አለ። ዝንጋቴያችን ግን ቀብር እስከምንገባ ነው። ቀብር እስከምንዘይሩ አለ። መዘየር ብሎ የገለጸው አንድ አፍታ ደርሰህ የምትመለስላት መሆኗን ነው። ቢኒስበቲ ሊልአኺራ ቢኒስበቲ ሊልጀና ወናር እጅግ በጣም ቀላል ለጉብኝት ገባ ብለህ አይተህ እንዳለፍከው ያክል አድርጎ ሐታ ዙርቱም አልመቃብር አለ። በውስጧ የምንኖር ስላልሆነ ከላ ሰውፈ ተዕለሙን ሱመ ከላ ሰውፈ ተዕለሙን። ነገሩ እንዲህ አይደለም። ልታዘናጋችሁ አይገባም ነበር። የአላህን ጣዓ መተው አልነበረባችሁም። ለነገሩ ወደፊት ትረዳላችሁ። በእሷ ችላ ብላችሁ ቀብራችሁን ያጠበባችሁ፣ አኺራችሁን ያጠፋችሁ፣ ጀነትን ያጣችሁ፣ ጀሀነም የገባችሁ ወደፊት ትረዱታላችሁ። ለነገሩ አኺራ የውሙ ተጋቡን ነው። ሁሉም ሰው የሚቆጭባት ቀን ናት። ኸይር የሰራውን ጨምሬ በሆን ነው የሚለው፣ ሸር የሰራውን ምነው ነገሌ ኸይር ሲሰሩ እኔ ሰርቼ በሆን የውሙ ተጋቡን ነው እና ያኔ ታውቃላችሁ ነው የሚለው አላህ ስብሓነሁ ወተዓላ። ከላ ለው ተዕለሙነ ዒልመ ልየቂኒ፣ እንደው እርግጠኛ እውቀት ፊት ለፊታችሁ ያለውን ነገር ብታውቁ፣ የቀብርን ጭንቀት ብታውቁ፣ የአኺራን አደገኝነት ብታውቁ፣ የቅያማን መውቂፍ ብታውቁ ኑሮ ባልተዘናጋችሁ ነበር። በዱንያ ለመልካም ስራ በተቻኮላችሁ ነበር። ዱንያን ቀላልነቷን ባወቃችሁ በዙህድ ባሳለፋችኋት ነበር። ለነገሩ ችግር የለውም፣ ጀሃነምን ታዋታላችሁ። ያኔ ዛሬ የተመከራችሁትን ነገር ለምን እንዳሳለፋችሁ ታውቃላችሁ። ማሳለፋችሁ ምን ያክል እንደሚጎዳችሁ ትረዳላችሁ። ከዛም ደግሞ አይነል የቂን በገሃድ ታዋታላችሁ። አላህ ስብሓነሁ ወተዓላ ይህንን ምሎ ነው የሚነግረን። አላህ ስብሓነሁ ወተዓላ ጀሃነምን ሁላችሁም ትወርዳላችሁ ሲል ወኢን ሚንኩም ኢላ ዋሪዱሃ ካነ ዐላ ረቢከ ሐትመን መቅድያ፣ ከእናንተ ጀሃነም የማይመጣ የማይወርድ የለም። ይህ በጌታህ ላይ ተፈጻሚ የሆነ ፍርድ ነው ነው የሚለው አላህ ስብሓነሁ ወተዓላ። ከዕለታት አንድ ቀን ነቢያችን ዓለይሂ ሰላቱ ወሰላም ሌሊት መኝታቸውን ለቀው የወጡበት ቀን ነበር። መኝታቸውን ለቀው ወጥተው የሆነ ቦታ ላይ ሲንቀሳቀሱ ልዩ ባልደረቦቻቸው አቡበክር ሲዲቅና ዑመር ብን ኸጣብ ረዲየላሁ ተዓላ አንሁ ይመጣሉ። እነሱ በሚመጡ ጊዜ ነቢያችን ዓለይሂ ሰላቱ ወሰላም ምን አመጣችሁ በዚህ ሰዓት? ለምን ተነሳችሁ? በዚህ ሰዓት እዚህ ቦታ ላይ ምን አመጣችሁ? ወላሂ አንቱ የአላህ መልእክተኛ ረሃብ ብቻ ነው የቀሰቀሰን አላስተኛን ሲል ወጣ። በቃ በዚህ ጉዳይ ነው እዚህ ቦታ ልንመጣ የቻልነው አላቸው። ነቢያችን ምን ሊሉ ነው? ወለዚ ነፍሲ ቢየዲህ፣ ነፍሴ በእጁ ባለችው ጌታ ይሁንብኛል፣ እኔንም እናንተን ያስወጣችሁ ነገር እንጂ ያስወጣኝ ነገር የለም። ረሃብ ነው ላብ ሲያደርገኝ ተነስቼ የወጣሁ፣ ሌላ ምንም የለም ማለት ነው። هؤلاء أحب أحباب الله إلى الله፣ ከአላህ ወዳጆች ሁሉ ይበልጥ ተወዳጅ ነቢዩን ወሲዲቅ ወሸሂድ أخرجهم من بيوتهم في ليلة مظلمة፣ ከቤታቸው ውስጥ በጥቅጥቅ ጨለማ ረሃብ አስወጣቸው። አንተ የምታስበው ሶስት ጊዜ መብላት ነው። በዚህ ጨለማ ወጡ፣ ረሃብ ቅጥል እያደረጋቸው። ከዛ የሚቀጥለው ነው የሚያስገርመው። ይህን ካሉ በኋላ አንድ አንሳሪ ዘንዳ ሄዱ። በቤቱ ሲሄዱ ቤት ውስጥ የለም፣ ያለችው ባልተቤቱ ናት። ነቢዩ ሲመጡ ዓለይሂ ሰላቱ ወሰላም የማይደሰት ነፍስ የለም። ነፍሱ ሙሚና ስማቸው ያስደሰዋል። ዛታቸውን ሲያገኝ ምንድን ነው የሚለው? በጣም ተደሰተ። በጣም ተደሳች። ጠየቋት፣ እገሌ የለም ወይ? አሪቡ አሪቡ ስትል እገሌ የለም ወይ? ባልተቤቷን ጠየቋት። ውሃ ሊያዘጋጅልን ወጥቷል፣ የመጠጥ ውሃ። ተመለሰ። ሲያያቸው የተሸከመው ተምር፣ ወይን እና የተለያዩ እሸቶችና እጁ የገባለትን ይዞ መጥቷል። ከነቢያችን ዓለይሂ ሰላቱ ወሰላም ከሁለቱ ባልደረቦቻቸው ጋር ሰጣቸው። ከዛ ተጠቀሙ። ከዛ ቢላዋ ይዞ ሲወጣ ርህራሄያቸው ሁልጊዜ ነው። لقد جاءكم رسول من أنفسكم عزيز عليه ما عنتم حريص عليكم بالمؤمنين رءوف رحيم فبما رحمة من الله لنت لهم وما أرسلناك إلا رحمة للعالمين። ከእዝነት ጋር ነው የተፈጠሩትና ቢላዋ ይዞ ሲወጣ ለማረድ መሆኑን አውቀዋል። إياك والحلوب አሉ። የምትታለብ ፍየል እንዳታርድ አደራህን አሉ። ለግልገሎቹ አዘኑ።